ሰላም፣ እንዴት ናችሁ? እኔ ደህና ነኝ። እናንተ ሰላም ናችሁ? ሁሉ ሰላም፣ ሁሉ peace፣ አማን ነው። ዛሬ የማቀርብላችሁ ግጥም ትንቢተ ሼህ ሁሴን ጅብሪል የሚል ነው። ሼህ ሁሴን ጅብሪል ስለ ጁንታው የተናገሩት ነው በሰዓቱ። ትንቢተ ሼህ ሁሴን ጅብሪል ከሚለው መጽሐፍ የተወሰነውን ወስጄ ነው የጻፍኩት የማቀርብላችሁ። ትወዱታላችሁ። በጣም ቆንጆ ግጥም ነው። ጁንታ ምን እንደሚሆን፣ እጣ ፋንታው ምን እንደሆነ፣ እንዴት፣ መቼ፣ የት እንደሚያልቅለትና በምን አይነት ሁኔታ እንደሚያልቅላቸው አስመልክቶ የተናገሩት ግጥም ነው። ትወዱታላችሁ። ወደ ዝግጅቱ እንሄዳለን። ይመቻችሁ። ትንቢተ ሼህ ሁሴን። ትግራይ የምትባል በሰሜን አቅጣጫ ሆና ትቀራለች የሌባ መፈንጫ። ዘራፊና ሌባው በአንድ ተሰባስቦ ወሎና ጎንደርን ለመውረር አስቦ ገና ሳይራመድ ከቦታው ሳይደርስ አቅዶ ነበረ ሀገር ለማፍረስ። አላወቁም እንጂ መጥፊያቸው ሲደርስ ረግፈው ያልቃሉ ሳይውል ሳያድር፣ ቀብራቸው ይማሳል ከወሎ ምድር። ሰሜን ትቀራለች ምድረ በዳ ሆና የጦጣ ማደሪያ ባዶ ከንቱ መና። የሚረዳት መስለው ያጨበጭባሉ እየተሳለቁ፣ ሲረግፉ እያዩአቸው እነሱ እያለቁ። ሆ ብሎ ተነስቶ እጇን ይዟታል። ትግራይ የምትባል ያኔ ያልቅላታል። ትፈራርሳለች፣ ትበታተናለች ልጆቿን ጨርሳ፣ በታሪክ አይኖርም ስሟን የሚያነሳ። ተራራው ብቻውን ቋጢ ድንጋይ ገጦ፣ ዝምታ ይነግሳል ድምጣቸው ተውጦ። ከባድ የሆነ ጎርፍ ማዕበል ተነስቶ ጥርግርግ ይላሉ አውሎ ንፋስ መጥቶ። ግን እስከዛ እነሱ ብዙ ይዘርፋሉ፣ ንብረት ያወድማሉ፣ ገንዘብ ይቀማሉ፣ አሸነፍን ብለው ያጨበጭባሉ። የሚበሉት አልቆ የሚቀምሱት ጠፍቶ የያዙት መሳሪያ ተተኩሶ አብቅቶ ሁሉም በየአቅጣጫው ልመና ሲወጡ ጦጣና ዝንጀሮ ከከተማው መጡ ነበር ያሉት ያኔ ድሮ የታያቸው ሼህ ሁሴን በግጥም የተናገራቸው። እየረገፉ ነው በየተራራው ላይ በየሸንተረሩ፣ ማንም አልሰማቸው ቢጮሁ ቢጣሩ። የተደበቀውም ቀበሮ ጉድጓዱ ብቅ ሲል ይሞታል ሲያስቸግረው ሆዱ። ሆዱ ነው ጥላቱ ስግብግቡ ጁንታ፣ ከእርሱ አስቸግሮት ነው ሀገሩን ሲመታ። የድሮ ረሃቡ ከሆዱ መች ወጣ፣ ማስታገስ ያቃተው ቢበላም ቢጠጣ። ሀገሩን ረስቶ ሆዱን የመረጠው ይተፋል መልሶ አላምጦ ሳይውጠው። አዎ አዎ፣ ሆዱ ነው ጥላቱ በልቶ የሚከዳ፣ ረሃብ ጥማቱ ያደረገው ባንዳ። ዘርፎ ባከማቸው ሆኗል ጥጋበኛ፣ ሆዱ ነው ያደረገው ዘራፊ ቀማኛ። ምን አይነቱን ሆድ ነው የሰጠህ ስጦታ? ቢበላ ቢዘርፍም እንዳይጠግብ ጁንታ፣ ቢበላ ቢዘርፍም እንዳይጠግብ ጁንታ።